በዛሬው ዕለት ማለትም በዕለተ ሐሙስ ቀን ሐምሌ 3 2017 ዓመተ ምህረት በዋርካው ምሬ ወዳጆ ቀኝ እጅ በአርበኛ አበበ ፈንታው ላይ እንደተተኮሰበት የደረሱ መረጃዎችም አመላክተዋል። ከዚህ ጋር በተገናኘ ተጨማሪ መረጃዎችንም አስደምጣችኋለሁ። በረት ላይ የአብይ አህመድ ዙፋን ጠባቂዎች ድባቅ ስለመመታታቸው የደረሱ መረጃዎችም አመላክተዋል። የአማራ ፋኖ በጎጃም በየትመን ከተማ ሰርጎ በመግባት አጀብ የተባለ ልዩ ጀብድን ዋርድያ ላይ በነበረው የጠላት ጦር ላይ ድባቅ እንደመታ መረጃዎችም ተሰምተዋል። በጎጃም ቀጠና የቀጌታ ይፍታሁ ንጉሴ ስድስተኛ ክፍለ ጦር ስናና ባጃሚ ብርጌድ እጅን በአፍ ያስጫነ ልዩ ጀብድም ተጎናጽፏል። በገደብዬ የንጹሐን ጭፍጨፋ ላይ አናብስቶቹ ለአራተኛ ቀን የዘለቀ ልዩ አጸፋዊ እርምጃ የበቀል እርምጃዎችን መውሰዳቸውን አጠናክረዋል። ሰላምና ጤና ይስጥልኝ የተከበራችሁና የተወደዳችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችንም በመረጃ ሰዓቴ እነዚህንና ሌሎች መሰል አሁናዊ ሰበር ወቅታዊ መረጃዎችን ታዳምጣላችሁ። አብራችሁ ቆየም። የአማራ ፋኖ ብሔራዊ ኃይል ደቡብ ቀጠና አሳምነው እዝ ከሰም ክፍለ ጦር ተስፋ ብርጌድ በበረት ወረዳ 07 ቀበሌ የአብይ አህመድን ግሬሳ ሰራዊት አጭደው ከምረውታል። ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ዛምብራም ብርጌድ በቆየ ከተማ መሽጎ የሚገኘውን የአብይ አህመድ ሰራዊት አይቀጡ ቅጣት እንደቀጡት የሚታወስ ሲሆን ግዳጃቸውን ጨርሰው ሲመለሱ ደግሞ የትመን ከተማ በምሽት በመግባት አንድ የጠላት ኃይል ከፋኖ በተተኮሰበት ጥይት እግሩ ተመቶ የቆሰለ መሆኑን በየትመን ወረዳ የአርመኔው ካምፕ ላይ በሕክምና ላይ መሆኑ ተረጋግጧል። በቡብኝ አለየ ወንድም የተባለ ትንታግ ነበልባሎች በሰሩት ልዩ ኦፕሬሽንም የ403ኛ ክፍለ ጦር 57ኛ አምስተኛ ሬጅመንት አባል የሆነው በጀግኖችም ድባቅ ተመቷል ሲሉ የመረጃ ምንጮቻችን ያካፍሉን መረጃም አመላክቷል። የአማራ ፋኖ በጎጃም የቀጌታ ይፍታሁ ንጉሴ ስድስተኛ ክፍለ ጦር ስናን አባጀን ብርጌድ በትናንትናው ዕለት ስናን ወረዳ የመሸገውን የአብይ አህመድ ሰራዊት ጫቤ ቀበሌ መስቀል በተባለ ቦታ 7 ሰዓት ላይ በተደረገው ውጊያ ስናን አባ ጃሜ ብርጌድ በአራዊት ሰራዊት ላይ ከባድ ኪሳራን አድርሷል። ሰራዊቱም ከሮብ ገበያ ከተማ ተነስቶ ወደ ወልቄ በመጓዝ ላይ እያለ አናብስቶቹ በቆረጣ በመግባት ሲወቁት ነው የዋሉትም። ታዲያ የአናብስቶችን ምት መቋቋም ያቃተው ወንበዴው አራዊት ሰራዊቱ የግለሰቦችን ሱቅ እና ንብረትም ሲዘርፍ ነው የዋለው። ይህ በእንዲህ እንዳለ አናብስቶቹ በገጠማቸው ልዩ ኦፕሬሽንና ልዩ ጀብድም የጠላትን ጦር መውጫ አስተንፍሰውታል። በመግባት በአራዊት ሰራዊቱ ላይ እርምጃም ወስደዋል። በውጊያው ከባድ ሽንፈትን የደረሰበት ሰራዊቱ ሞትና ቁስለኛውን ሳይነሳ እግሬ አውጪ በማለትም ምሽጉን ለቆም ፈርጥቶ ከተማ ገብቷል። ከአውደ ውጊያ መረጃዎቻችን ሳንወጣ በድል ታጅቦ በደማቅ ሁኔታ ቀጥሏል። በገደብዬ ንጹሐንን ጨፍጭፎ እልህ የተጋቡት የወገራ አናብስቶች ለአራተኛ ቀን ጠላትን መግቢያ መውጫም እያሳጡት ይገኛሉ። ገደብዬ ከተማ ውስጥ ያለውን ጠላት ከበባ ውስጥ አስገብተው ያደሩት ሲሆኑ ጀግኖች በጠዋቱ የጥይት ቁርስም እየመገቡት ይገኛሉ። በጎንደር ጠቅላይ ግዛት እዝ አካል የሆኑ ስም አባጃሌው ክፍለ ጦር፣ ጫና ክፍለ ጦር በአካባቢው ከሚገኘው ከአማራ ፋኖ ብሔራዊ ኃይል ኃይሎች ጋር ጥምረት በመፍጠር ጠላትን መግቢያ መውጫ ካሳጡት አራተኛ ቀኑን አስቆጥሯል። በንጹሐን ጭፍጨፋ የሚቆም ትግል እንደሌለም ይህ ማሳያ ነው ሲሉ የመረጃ ምንጮቻችን ያካፈሉን መረጃም አመላክቷል። ጠላት የሚገባበትና የሚወጣበትም አጦ በፍርሃት ቆፈን ውስጥ በጀግኖች ገና ከረፋዱ እየተወቃ ይገኛል። በዋርካው መሮዳጁ ቀኝ እጅ የአማራ ጠበቃ ቆፍጣናው አርበኛ አበበ ፈንታው ላይ እንደተተኮሰበት የደረሱ መረጃዎች አመላክተዋል። በዛሬው ዕለት ማለትም ሐምሌ 3 ቀን 2017 ዓመተ ምህረት ከውስጥ ባንዳ በተተኮሰበት ጥይት ሕይወቱ ለጊዜው መትረፍ ቢችልም እንደ መረጃ ምንጮቻችን በዋርካው መረወዳጁ ቀኝ እጅ የአማራ ጠበቃ ቆፍጣናው አርበኛ አበበ ፈንታው ላይ የተተኮሰበት ባንዳ በጀግኖች ላይመለስ እንደተሸኘ የደረሱ መረጃዎችም ያሳያሉ። ውድና የተከበራችሁ የፋሲሎ HD የዩቲዩብ ቻናል አድማጭ ተመልካቾቻችን በመረጃ ሰዓት የመደመጥ አለባቸው ብያሰብኳቸው ሰበር አሁናዊ አስቸኳይ ትኩረት የሚሹ በርከት ያሉ የረፋድ የአውደ ውጊያ መረጃዎችን ጨምሬ እንደዚህ በዝርዝርና በስፋት አስደመጥኳችሁ። ለሁላችሁም መልካም ቀን ተመኘው። ይህ ፋሲሎ HD ነው። ሁላችሁም ይህንን channel subscribe አድርገው።